የሌለብኝም በሽታ ከርከር አለበት የሚለው ውሸቱ ነው። እኔ ከርከር የለብኝም።
መፍትሄ ካለ ብለህ በወንድ ልጅ አምላክ ብለህ አይደለ እንዴ ቪዲዮ ልከህ ያሳየኸኝ?
እሱ እስከነ ሸለፈቱ ነው ያለው። እስከነ ሸለፈት በጣም ከባድ ነው። እየቋጠረ ሰላም ሰላም፣ ውድ ቤተሰቦቻችን እንደምንድን ናችሁ? እኛ ያለን እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የባለፈውን ቪዲዮ አይታችኋል። ያው የሌለብኝም በሽታ ከየት አንጥቶ እንደሰጠኝም አላውቅም። ያው ከዛን ጊዜ ጀምሮ እሷም እያወራችኝ አይደለም። እኔ ምንም የሌለብኝም በሽታ አለበት ብሎ ያው ተናገረ። እኔ እንኳን ያ በሽታ ሊኖርብኝ ያው ከ sinus ውጭ የሚያስቸግረኝ በሽታ የለም። ጭራሽ ከርክር አለብህ ብሎ ከእሷ ጋር ማጣለኝ። እኔ ችግር የለውም ያው እኔ እስከ ዛሬ እሱን ነገር ስንት ነገር እንዳልደበኩለት የሌለብኝም በሽታ ፈጥሮ አንጥቶ ያው ከእሷ ጋር ማጣለኝ። የእሱን እውነታ ስላወጣሁበት የት እንደሚውል የት እንደሚያድር እውነቱን ስላወጣሁበት ያንን ለምን አወጣህብኝ በሚል ተርካሻ ሁኔታ ያው ከእሷ ጋር በሽታ አለበት ብሎ እንግዲህ አጣልቶኛል። ለቤት መጥቼም ያው ትታኝ ነው እያወራኋት kitchen ገብታ ቁጭ ያለችው። ለምን እንደሆነም አላውቅም። ዛሬ እኔ እስከ ዛሬ የደበኩለትን ሁሉ ማስረጃም ስላለኝ እነግራታለሁ። እሚት እሚት፣ ምንድን ነው? ምንሽ ነው እኔን አስቀምጠሽ እዛ የምትሆኚው? አንቺ እሱን አምነሽ ነው እንዴ ስራ አለብኝ የምትይው? ሰሚኝ ከሆነ ስሚኝ፣ እኔ ምንም የሌለብኝም በሽታ ከርክር አለበት የሚለው ውሸቱ ነው። እኔ ከርክር የለብኝም።
ካለብህም እኮ አንዳንድ ሰው ላይ ያጋጥማል። በቃ እኔ የተናደድኩት እኮ ስላልነገርከኝ ስለደበቅከኝ
እንዴት ነው አንቺ እኔ የለብኝም ከ sinus ውጪ። አንቺ እንዴት ነው የምታስቢው?
እኔ እኮ እስከ ዛሬ ድረስ አንዳች እንኳ አንዳች ነገር ደብቄ ካላቅም ታውቃለህ።
አንቺ ከርክር ቀላል በሽታ መሰለሽ እንዴ?
ቀላል ስላልሆነ መሰለኛ የደበቅከኝ።
አንቺ የለብኝም።
ኧረ እባክህ የለብህም
እንዴ? እኔ እኮ ከፈለግሽ እኮ አሳይሻለሁ እኮ አልኩኝ።
ስነ ስርዓት።
እና ታዲያ ምንድነው ስነ ስርዓት የምትይው?
አላውቅልህም።
እየሰማሽ ነው? እኔ የሌለብኝም በሽታ ነው አለብህ የሚል ሲጀመር ዛሬ ጠርቼዋለሁ።
ለምንድነው የምትጠራብኝ?
የምነግርሽ ነገር አለ። የምነግርሽ ነገር እሱን ሲመጣ ደግሞ እነግርሻለሁ።
ምንም አትንገሩኝ። በቃ
ያኔ ታምኛለሽ። ይኸውልሽ እኔ አንድ በሽታ የለብኝም። የሌለብኝን ነው አለበት እያለ የሚለው እኔ ከርክር የለብኝም። እውነታውን ነው የምነግርሽ።
ምንድን እኔ እንዴት አሁን እንዴት ብዬ ላስረዳክ?
እሺ አስረጂ እንደፈለግሽ። አንቺ አለበት ብለሽ ነው የምታምኚው?
አዎ።
አንቺ እሱን አምነሽው ነው?
አዎ። ሲጀመር ዮናስ ያየውን ነገር እንጂ ያላየውን ነገር አይናገርም።
ተይ እንጂ። አሃ ለእሱ አሳይቼው
አቅላለሁ። ምንም አላውቅም።
እና ያየውን ነገር የምትይው
እንግዲህ ባለፈው ሰሞን ስትለጣጠፉ ነበር። ያኔ ነዋ ያሳየኸው ሚስጥርህን የነገርከው ያኔ ነው። እኔ ግን እዚህ ጋር እኔ ጋር ያለው ሚስጥር አንዲች ነገር ሳልደብቅህ፣ አንተ ግን ለሱ ሚስጥር ለሱ ነግረህ ለእኔ ግን አንዲች ነገር ሳትነግረኝ በጣም በጣም ነው ያፈርኩብሽ።
እሱን ያመንሽው?
በጣም አዎ።
እሱን ያመንሽው?
አዎ።
እኔ ደግሞ የእሱን ጉድ ዛሬ እነግርሻለሁ፣ ታያለሽ።
ምንም ጉድ የለበትም ዮናስ፣ ምንም አይነት ጉድ የለበትም።
አሀ እሱን በሙሉ ከሴት ጋር እንደሚያደርስ ነግርሽ፣ እሱ ያንን ተልካሻ ሁኔታ አይቶ እኔን የሌለብኝን በሽታ አለ። ግን እኔ ደግሞ እውነቱን አንበሲት ነይ።
አንተ ልጅ ብዙ እኮ ምክር መክሬ ነበር። ከርክር ከሰው ጋር እንድትሆን አይፈቅድልህም። ብዙ ነገር አውርተን አልነበረ እንዴ?
ተው እንጂ።
ለምንድን ነው እቤት ማትታመሙ? ራስን ማታስታመሙ?
የሌለብኝን በሽታ
ኩላሊትህም ቢሆን ፊትህም ቢሆን ጨጓራህም ቢሆን ያመመ ሰው ያሳክማል። ግን ከርክር ካመመ ሰው ሊከባከብ ራሱ አይችልም። እቤት ተቀመጥ ብዬ አወራን አይደል እንዴ? እዚህ ጋር ሌላ ምን ልታሳምናለህ?
የለብኝም ብሎ እያወራ ነው።
የሌለብኝም በሽታ
አንተ ግን ዮናስ በእርግጠኝነት አሳይተዋል።
እና እኔ ስላየሁት እኮ ነው።
ሲጀመር እኔ እኮ አንተ እንደማትዋሽ አውቃለሁ፣ ግን
አታሳየኝ።
እኔ ለአንተ አሳየው እንዲህ ከፍቼ
አይ ዘግተህ ነው ያሳየኝ፣ ከፍተህማ ነው ያሳየኝ። ድሮ ሰዓት ከፍተህ ታሳየኛለህ እንዴ? ተው በእናትህ አንወሻሽ። መፍትሄ ካለ ብለህ በወንድ ልጅ አምላክ ብለህ አይደለ እንዴ ቪዲዮ ልከህ ያሳየኸኝ የላክልኝ?
አንተ ይኸውልህ ያንተን ነገር እንዳላወጣ አርፈህ ቁጭ በል።
አውጥተህ ያሳየኝ ራስህ። እኔ ምን ታወጣብኛለህ?
የሌለብኝን ነገር አለብህ እያልክ ነው። እኔ ግን እውነታ ማስረጃ ነው የምነግራት።
ምንድን ነው
ደውዬ ሁሉ ሰው አለች፣ ደውዬ ሁሉ የምትሰራውን ስራ ታውቃለህ፣ ያለብህን ችግርም ታውቃለህ።
ምን አይነት ችግር ነው? የለብኝም የለብኝም።
ተው እንጂ
የለብኝም። እንደውም ሰው መተባበር ነው በቃ።
እየተባበርካቸው አይሽ አብሯችሁ እንደሚያድርም እያመንሽ ነው
ስለምታውቅ መሰለኝ ከርክርህን ያሳየኝ እኮ
ጀመር ማለት ነው። እኔ ስለሱ ምንም ማውራትም አልፈልግም።
ስለ እኔ ምንም ነገር አታገኝም። ምንም
እኔ ስለሱ ምንም ነገር ያለበትንም ምንም ማውራት አልፈልግም። ገብቶሻል? እኔ የነገረኝን ሚስጥር መናገርም ስለማልፈልግ፣ ሁለተኛ ነገር ደግሞ
ቆይ እናንተ ግን ማን ስለሆናችሁ ነው ሁለታችሁ ሚስጥር ለብቻችሁ የምትነጋገሩት?
እኔ እኮ የሌለብኝን እኮ ነው
ማን ስለሆናችሁ ነው?
አይነገርም። እንደዚህ አይነት ሚስጥር አሁን እንዴት ብሎ ያሳይሽ እስቲ ስታስቢ
እንዴት ነው የምታስበው?
ማወቅ ያለብኝ ነገር አውቃለሁ። እሱ ራሱ ፈጥሮ ሳይሆን ያመጣው እግዚአብሔር የሰጠው ነገር ሊሆን ይችላል።
አለኝ የሚለውን ንብረት እንዲህ ምዥርጥ አድርጎ ሊበጠስብኝ ነው ብሎ
ቆይ አንቺ ጋር እኔ አንቺ ጋር ስንት አብረን ሁነን እስኪ ዝም በል።
ምን ችግር አለው እንዴ? የራስ ሰው ለማን
ይሄ ማለት እኮ ተይኝ ከእንግዲህ አብረን አንሆንም።
ስሚ፣ እኔና አንቺ አብረን የነበረ አብረን እያለ እንደዚህ አይነት ችግር ነበረብኝ የሌለብኝ።
ማለት እኮ ነው። ከዛ ወዲህ ነው የተከራከረብህ።
ዮናስ እንደዚህ አይነት ቃላት አትጠቀም።
እና ተዋሻለህ። የዛን ጊዜማ ደህና እኮ ነበር። ከዛ ወዲህ ነው የተበጠሰብህ። እና አንድ ልትዋሽ ነው
እንዴ? እኔና እሷ ስንት ጊዜ እኮ በቅርብ ራሱ እኮ አብረን ነበርና አይደል እንዴ?
ነበር። ከዛ ወዲህ ግን ተፈጠረ ክርክር። በአንድ ቀንም ሊፈጠርብህ ይችላል።
እንዴት ነው የምታስበው?
ራሱ እንደመጣ ባላውቅም ነው እሱ ግራ ነው የሚገባው።
እንዴ አንተ ግን ልጅ ጤነኛ ነህ እንዴ? እኔ እኮ እውነታን እኮ ነው ከሴት ጋር እንደምትሆን እውነታውን የተናገርኩት።
አይናገርም። ከባድ እኮ ነው።
እንዴት ነው የምታስበው አንተ? የሌለብኝን ነገር አለብህ የምትለው።
አሁን አንቺ ብዙ ያልገባሽ ነገር አለ። አሁን እንዴት እሺ የያዘው ከርክሩ ከየት ነው የያዘው ብለሽ ግራ ሊገባሽ ይችላል። እና የውሃ ምናምን አልከፈለም። ከዛ ውሃ ዘጉበት። ሲዘጋበት የት ነው ሻወር የሚወስድልሽ? ወንዝ ውስጥ።
ዮናስ እንደዚህ አይነት
ወንዝ ውስጥ ከገባሽ ሻወር ማለት ነው ይበጥስልሻል። ያን ያጋጥማል።
እንዴ አንተ እንዴት ነው ምን አይነት እንደው አንተ የሰው ልጅ ወንዝ
ወንዝ ውስጥ ደግሞ ማይገባ እንትን የለም ማለት ብዙ እንትኖች እንትን ይላሉ። ከዛ ያው ከረከሩለት መጨረሻ ይሄው።
ስሚ የሰማሽ ነው የሰው ልጅ ከርክር መጀመሪያ አለማወቁ ማለት ነው። ሰው ልጅ የሚታጠብ ከሆነ ከርክር የሚባል በሽታ ሊይዘው አይችልም። ከርክር ደግሞ
የታጠበበት ቦታ እኮ ነው የያዘ።
ቃላት ማትጠቀሙ መስማት አልፈልግም። እንደዚህ አይነት ቃላት።
ከርክር ከየት እንደሚመጣ ራሱ እኮ ለይተህ ራሱ አታውቅም።
ከየትም አይመጣ መጥቶ ነው የምታየው እላህ ላይ ከየት እንደሚመጣማ በምን ታውቀዋለህ?
አየህ አይደል አስተሳሰብ። ስማኝ ይኸውልህ
እግርህንም ብዙ አትግጠም ማለት ጥሩ አይደለም ሲጋጭብህ።
የሰው ልጅ መታጠብ አካሉን ንጽህናውን መጠበቅ ከርክር በሽታ አያመጣም። እሺ ሁለተኛ ነገር ደግሞ ለዚህ ብዬ አይደለም እኔ ዛሬ የመጣሁት ስለ ራሱ አንድና አንድ እውነታ የምነግርሽ ነው። ይሄ ልጅ ጤነኛ አይደለም። ጤነኛ አይደለም ስልሽ በሌላ መልኩ እንገርሽ።
በምን መልኩ ውስጥ
ደውዬ አሰማሻለሁ በኋላ ከፈለግሽ። ልጅቷን ዛሬ እኔ የምሰራበት ጋር መታ ይሄ ልጅ ምን አይነት ልጅ ነው? ለምንድነው የማይገረዘው? እስከነሸለፈቱ ለምንድነው ግንኙነት የሚያደርገው አለች።
ማን ነው ሸለፈታ?
አንተ ነህ። ምን ነው ፈራ ደረገ? አይ እኔ እሺ፣ ሌላው ከአንቺ ጋር ወደዚያ ሸለፈታ።
በቃ ከዚህ በላይ ጀምር።
እስኪ እናንተ ስነ ስርዓት ያዙ በእግዚአብሔር። ኡፍ እንደዚህ አይነት ቃላት አትጠቀሙ። ምን ሆናችሁ?
እኔ ነኝ ሸለፈታ አንተ።
አንቺ ጋር አብሮ ነበር አይደለ?
አዎ ነበር።
አንቺ ጋር አብሮ ነበረ። ሩጦ ሽንት ቤት የሚሄደው ወዶ መሰለሽ ቋጠር አድርጎ በክር ይመጣል።
ነበርክ እንዴ እዛ ለታ ምን አባ የምታውቀው ነገር አለ?
ተገረዝ።
ስለ እኔ መገረዝ አንተ ነው የምታውቀው? እኔ ነኝ።
ተገረዝ።
የኔ አባት እኔ ገና እንደተወለድኩ ነው እሺ እንትን የተገረዝኩት። አይገርምም?
አንቺ ሸለፈታ አርፈሽ ሁኚ፣ አርፈሽ ሁኚ። አንቺ ሸለፈታ እውነቴን ነው የምልሽ።
ዝም ብሎ በክር ቋጥሮ ነው በቃ። ለአንተም ጥሩ አይደለም፣ ለአንተም ጥሩ አይደለም።
ተወኝ ዮናስ፣ አትንካኝ በቃ።
ይኸውልሽ በዚህ ዘመን ባደግንበት ዘመን ምንም እኮ አለ ቢጃማ ተገርዘህ እኮ ቢጃማ አድርገህ ብትሄድ ነው የሚመጣው እኮ ነገር የለም። ወይም እንደዚህ ብለህ ብትሄድ እኮ ነው በቃ። መገረዝ አንተ የሰው ልጅ እንዴ!
እኔ ነኝ እንደዚህ ብዬ ብሄደው በዚህ ሰዓት ተገርዤ
ተገረዝ። አይ አመነ አመነ።
ምኑን ነው ያመንኩት? ጤነኛ ነህ እንዴ አንተ ልጅ?
ተገረዝ በቃ ተገረዝ። የሰው ልጅ እኮ ይሄ እኮ normal ነገር እኮ ነው። አለመገረዝ ግን ከባድ ነው። ልጅቷ ልንገርሽ፣ ደውልላታለሁ ከፈለግሽ። እንዴ ለምንድን ነው የማይገረዘው? ሁሌ እኔ ጋር በመጣ ቁጥር መቋጠሩ ሰለቸኛል።
የምን ልጅ ነች? የምን ልጅ ነች? ማነች ሲጀመር?
ተው እንጂ።
ማነች?
በማስፈራራት እኔ ግሮሰሪ ጋር የምትመጣውን እችን የሚሰራባት ጋር
እኮ እኔ ነኝ ያልተገረዝኩት።
የምቋጥርልህ ሁሉ እሷ አይደለች እንዴ?
እኮ እኔ ነኝ የማስቋጥረው ጭራሽ።
ይደውልላት አታፍርም? ይደውልላት ነገር አንቺ ጋር አብራችሁ ስትሆኑ ሩጦ ሽንት ቤት ሂዶ ቋጠር ያደርጋታል። እኔ ነገርኩህ ተገረዝ። ደግሞ ቢጃማ ትሰጣለች። ተገርዘህ ለብሰህ ብትሄድ ነው መንገድ ላይ ምንም ችግር የለውም። የትም እኮ አትሄድም። ያው የምትሄድበት ቺቺኒያ ነው። ተገርዘህ ብትሄድም ይቀበሉሃል።
እኔ በዚህ ሰዓት ሳልገረዝ ቋጥሬ ቋጥሬ እንደዛ ነው የምታስበው?
ተው እንጂ አዎ አዎ፣ እንደ ያው ና ና ና በማስፈራራት ያው ነቀኝ። አውልቀው እስኪ አውልቀው። ምን አስፈራ? ምን አስፈራ?
ዮናስ እንዳነካኝ
አተንካት ደግሞ ሳትገረዝ
ከዚህ በኋላ ብትነካኝ እኔ ሌላ እርምጃ ነው የምወስደው።
እና መሽሆ እኔ አልተገረዝኩም።
እንዳትነካኝ። እንዳታወራኝ አልፈልግም።
አስቋጥር ሂድና
አንተ እንደዚህ እንዳትለኝ፣ ደግመህ እንደዚህ እንዳትለኝ። አይገርምም? ደግመህ እንደዚህ እንዳትለኝ።
እንደዚህ ከተገረዝክ እኮ እንደዚህ አትናደድም። ስላልተገረዝክ ነው። አው አስቋጥር
መለሎ መሆኑን ማንም ይመሰክራል። እሺ እኔ እስካሁን ተቋጥሮ አይቆይም።
አስብ። ሽንቴ ግን እንዴት ነው የሚሸነው? እላይ ላይ ነው የሚሸነው መሰለኝ። ወደ ውስጥ እኮ ስለሚመለስ እኮ ነው። እውነቴን ነው።
ሲጀመር እኮ እኔ ከዚህ በፊትም እኮ ብዙ ጊዜ እየጠረጠርኩ ነበር። ለካስ ዝም ብለህ አይደለም አንተ ዝም ብለህ የምትከሰው ሰውነት በየቀኑ የሚቀንሰው። አይ እኔ እንጃ። ቆዳህን እየተመጠጠ ነው እየመጠጠው ነው
ይመጣዋል። እንጂ አሁን ገና ነው ወደዛ እየተሸበሸበ ወደዛ ነው የሚሄደው።
ምንድን ነው የሆነው እላለሁ። ጤነኛ
እየተሸበሸበ ወደዛ ነው የሚሄደው። የሚበላው የሚጠጣው ወደ ሸለፈቱ ነው። አስቆርጠው ከፈለክ አንተው መቀስ መቀስ አንቺ አረግልሃል።
አለ መቀስማ አለ ካስፈለገ።
እኔ ቆዳ የለብኝም። አንተ ቆዳ የሆንክ ልጅ ቆዳ የለብኝም። አይገርምም? ቆዳ የኔ በልጅነቴ ነው የተላጠልኝ። አይገርምም? አያቴ ነች እንደውም የእናቴ እናት ነች እንደውም የገረዘችኝ። አይገርምም? ምን ልትሆኚ ነው?
የለም በጨርቅ ይዟል።
ምን ልትሆኚ ነው?
አንቺ ትገርዢዋለሽ።
አነሹ መቀስ አመጣሽ።
ትቆርጪዋለሽ። ና ና ና ና ና ና ና
እቃዬ ላይ ጨክነሽ ለመሰዋት እቃዬን ለመሰዋት ጨክነሽ መቀስ አመጣሽ።
ና ና እልልሃለሁ፣ ቆርጥልሃለሁ።
ይሄ
አንቺ ሸለፈታ በዚህ ጋውንት የለም አንቺ
ቆይ ግን አንቺ ያልተገረዝኩ ቢሆን ራሱ በዚህ ዘመን በመቀስ ልታስገርኝ እኔ
ምንም ማድረግ አይቻልም። እስካሁን ድረስ
እንጂ እስከ
እንዴት ምን አይነት አይምሮ ቢኖር ነው እስከዚህ ድረስ አትገረዝ የምትቀመጠው?
ቋጥረ
እኔ በልጅነቴ ነው ነገርኩሽ እኮ አሰሚም።
እሱ ምን አይቶ ነው የማየው?
ምን አባቷ ግለታል? ምን አባይ
ልጅቷ ነች የነገረችኝ እየቋጠረ እንደ ክር
ከልጅቷ ጋር ነበርኩ አንተ
ደወለችልኝ ይላል። መቼስ ስልኳም ሰታኛለች። ግሮሰሪ መታ እኔ ነገረችኝ። አረ ለጓደኛ ትንሽ ቢያንስ ክብር ካለው ይገረዛል።
የራስህን ከርክር ከምክምበት።
ና ና ና ና ና ና ና ይቆረጥ ይቆረጥ።
አይገርምም? ምን ልታረጊ ነው?
የምታደርገው ነገር አለ።
እሺ ና ና አንተ ጥሩ አይደለም።
አንተ ግን ጤነኛ ነህ?
ጥሩ አይደለም።
ምኑ ነው ጥሩ ያልሆነው?
ጥሩ አይደለም።
ሰውዬ ላሳየህ ና ውጭ፣ ና ውጭ አሳያለሁ።
ለምንድን ነው እዚሁ ልቁረጥልህ?
ቆዳ የምትለው ና ውጭ፣ ና ውጭ፣ ና ውጭ።
ይወቁ። ለአንተ ጥሩ አይደለም።
እዚህ እኔ ማውጣት እንዳንተ አልችልም እንጂ አሳይ ነበር። አይገርምም?
ና ይቆረጥልህ። ልቆክ አሳይ።
ዮናስ ለምንድን ነው እሺ የማትለው?
ልታሳጥረው ከሆነ ነው እንጂ ቆዳ የለበትም።
ወንድ ከሆንክ አሳያት።
እኔ
አዎ አሳያት። ያው መታለች። እዚሁ ሚል እዚሁ
የሚጨርስልህ ነገር ከሆነ እሱ የሚያስተካክለው ነገር ካለ ያስተካክል።
መገረዝ እሱ ነው የሚገርም።
አይመለከተኝም።
ነይ ላሳይሽ። ነይ እዚህ ግቢ።
አንተ ሸለፈታ ና ልቁረጥልህ።
ቆይ ነይ አይን ባይንሽ
አንተ ቆዳ እኮ የተሸበሸበው ወደ ታች እየሄደ ነው። ና
ነይ ላሳይሽ። ከፍቼዋለሁ።
ና ና ና።
ውጣ አንተ ውጣ ወደዚህ።
አይሽ አይሻ ስለሚፈራ ስለሚያፍር ይህ ሸለፈታ።
እሺ ካየሽ ታምኚ የለ ነይ።
ና ይሻላል። ብከረክምልህ ነው የሚሻልህ። ና አንቺ መላ በይው። ይኸው ልክ መጣች።
ሂድ ውጣ።
ይሄን ሸለፈቱን አስወጪ።
ናውጣ።
እኔ ባሳይሽ ምን ችግር አለ?
አስገርሾ በጣም
ሂድ ውጣ። ሂድ ውጣ።